ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የግንቦት 17 የምሽት 1 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። ኮሎኔል ገመቹ አያና ዛሬ ከታሰሩበት ተፈተው ከቤተሰቦቻቸው ጋር መቀላቀላቸው ታወቀ። የኢትዮጵያ መንግስት የታሰሩትን ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ሲፒጄ ጠየቀ። በአማራ ክልል በህወሓት ወረራ የ6985 ዜጎች ህይወት ማለፉን ጥናት አመላከተ። የሚሉት አርዕስተ ዜናዎቻችን ናቸው። ወደ ዝርዝር ዘገባው ስናልፍ፣ ኮሎኔል ገመቹ አያና ዛሬ ከታሰሩበት ተፈተው ከቤተሰቦቻቸው ጋር መቀላቀላቸው ታውቋል። የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያና የኦሮሞ ነጻነት ግንባር አመራር ኮሎኔል ገመቹ አያና በፍርድ ቤት ነጻ ከተባሉበት ግንቦት 9 ቀን 2013 ዓ.ም ጀምሮ ለ6 ወራት በኦሮሚያ ፖሊስ፣ ቀሪውን ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በአጠቃላይ ለአንድ ዓመት ካለ ፍርድ ቤት ትዕዛዝ በእስር ላይ እንደነበሩ መግለጻቸውን ተከትሎ የአቃቤ ሕግን የይግባኝ መዝገብን ሲመለከት የነበረው የጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የኦሮሚያ ፖሊስ በእስራት ሁኔታቸው ላይ ማብራሪያ እንዲሰጥ ታዞ ባለመቅረቡ ካለ ምክንያት መታሰር የለባቸውም፣ የዜጎች ሰብአዊ መብት መጣስም የለበትም ሲል ከእስር እንዲፈቱ አዟል። በትዕዛዙ መሰረት ኮሎኔል ገመቹ ዛሬ ከታሰሩበት ከፌዴራል ፖሊስ ተፈተው ቤተሰቦቻቸው ጋር ተቀላቅለዋል። የኢትዮጵያ መንግስት የታሰሩትን ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ሲል ሲፒጄ ጠየቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች Committee to Protect Journalists ሲፒጄ የኢትዮጵያ መንግስት በቅርቡ የታሰሩትን 11 ጋዜጠኞችና የሚዲያ ሰራተኞች በአስቸኳይ መልቀቅ አለበት ብሏል። መንግስት ባለስልጣናት በሚዲያ ባለሙያዎች ላይ የሚያደርጉትን ማስፈራራት ያስቆም ሲል ጠይቋል። ሲፒጄ የአማራ ክልል መንግስት እያካሄደ ባለው የህግ ማስከበር ዘመቻ ከግንቦት 11 ጀምሮ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች መያዛቸውን ባወጣው ሪፖርት ገልጿል። ሲፒጄ በአማራ ክልል በህገወጥ እንቅስቃሴ ተጠርጥረው 4500 ሰዎች መያዛቸውንም ጠቅሷል። የታሰሩት ንብረትነቱ የግል የሆነው የአሻራ ዩቲዩብ አምስት ጋዜጠኞች፣ የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን አራት ጋዜጠኞችና የሚዲያ ባለሙያዎች፣ የንቃት ሚዲያ መስራችና ኤዲተር መስከረም አበራ፣ የገቢያኑ ሚዲያ መስራችና ባለቤት ሰለሞን ሹምዬ መሆናቸውን ሪፖርተሩ ዘግቧል። የሲፒጄ የአሜሪካ ተወካይ እርምጃው መንግስት ለፕሬስ ነጻነትና ለዜጎች መረጃ የማግኘት መብት ክብር እንደሌለው ያሳያል ብለዋል። ሲፒጄ በአማራ ክልል ተካሂዷል ካለው እስር በተጨማሪ የኦሮሚያ ኒውስ ኔትወርክ ጋዜጠኞች ደሱ ዱላና ቢቂላ አሜኑ በአስቸኳይ እንዲፈቱ ጠይቋል። ከህወሓት ሊሰነዘር ይችላል ያለውን ጥቃት ለመመከት የክልሉን የውስጥ ሰላም በማስፈን አንድነትን ማጠናከር ያስፈልጋል ያለው የክልሉ መንግስት እየወሰደ ያለውን እርምጃ እንደሚቀጥልበት እየገለጸ ይገኛል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ ከትላንት በስቲያ በህግ ማስከበር ዘመቻው ከ4500 በላይ ግለሰቦች መያዛቸውን አስታውቀው ነበር። በአማራ ክልል በአሸባሪው ህወሓት ወረራ 6985 ዜጎች ህይወት ማለፉንና በ1782 ዜጎች ላይ የአስገድዶ መድፈር ወንጀል መፈጸማቸውን ጥናት አመላከተ። አሸባሪው ህወሓት በአማራ ክልል ላይ ባካሄደው ወረራ ስለደረሰው ጉዳት የሚያሳይ ጥናት በ30ኛው የምርምር ጉባኤና የቴክኖሎጂ ኤግዚቢሽን ላይ ቀርቧል። የአማራ ዩኒቨርሲቲዎች ፎረም ለ5 ወራት ያጠናው ይህ ጥናት 828,862 ዜጎችን ቤት ለቤት በተደረገ ጥናት ለመድረስ ተችሏል። 2013 ዓመተ ምህረት ላይ መንግስት ካደረገው የተናጠል የተኩስ አቁም ውሳኔ በኋላ አሸባሪውና ወራሪው ኃይል በአማራ ክልል ሰባት ዞኖችና አንድ ሜትሮፖሊታን ከተማ ያደረሰው ጉዳትና ውድመት በጥናቱ ተካቷል። የክልሉን 29% ስፋት በሚሸፍኑት በእነዚህ አካባቢዎች 87 ወረዳዎችና 945 ቀበሌዎችን ጥናቱ አድርሷል። የክልሉን 29% ስፋት በሚሸፍኑት በእነዚህ አካባቢዎች 87 ወረዳዎችና 945 ቀበሌዎችን ጥናቱ አዳርሷል። የጥናቱ ግኝት እንደሚያመላክተው በወራሪው ሳቢያ 6985 ዜጎች ህይወታቸው አልፏል። 1782 ዜጎች ተገደው የተደፈሩ ሲሆን ከ2.3 ሚሊዮን ዜጎች በላይ ደግሞ ተፈናቅለዋል። ጥናቱ በተካሄደባቸው አካባቢዎች የሚገኙ 1145 ትምህርት ቤቶችና 812 የጤና ተቋማት መውደማቸው ተረጋግጧል።
በሰቆጣ ለህወሓት ሊተላለፍ የነበረ 5 ሚሊዮን ብር ተያዘ። በዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ለአሸባሪው ህወሓት ቡድን ሊተላለፍ የነበረ 5 ሚሊዮን ብር መያዙን የአስተዳደሩ ሰላምና ጸጥታ ጽሕፈት ቤት አስታወቀ። ከአሸባሪው ህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ ሰርጎ ገቦችን በቁጥጥር ስር ማዋላቸውንም የጽሕፈት ቤቱ ኃላፊ ሸጌ መንግስቴ ተናግረዋል። የጽህፈት ቤቱ ኃላፊ ከግንቦት 12 ቀን 2014 ጀምሮ ለ5 ተከታታይ ቀናት በተደረገ የተቀናጀ ጥረትም ለህወሓት የሽብር ቡድን ሊደርስ የነበረ 5 ሚሊዮን ብር መያዙን ገልጸዋል። ገንዘቡን ለሽብር ቡድኑ ሊያደርሱ የነበሩ 20 ተጠርጣሪዎች በጸጥታ ኃይሉ እጅ ከፍንጅ መያዛቸውንም አመላክተዋል። በሌላ በኩል ከአሸባሪው ህወሓት ቡድን የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የተገኙ 20 ሰርጎ ገቦች በከተማ አስተዳደሩ በቁጥጥር ስር መዋላቸውን ለኢዜአ ተናግረዋል። ፖሊስ በተያዙ ተጠርጣሪዎች ላይ ምርመራ እያደረገ መሆኑንም ነው የጽህፈት ቤቱ ኃላፊ ያስረዱት። የሰቆጣ ከተማ አስተዳደር የጸጥታ ግብረ ኃይል ከግንቦት 12 ቀን 2014 ጀምሮ የሰውና የተሽከርካሪ የሰዓት እላፊ እገዳን ጨምሮ የተለያዩ ገደቦችን መጣሉ ይታወቃል። ከትናንት በስቲያ በሰሜን ወሎ ዞን ቆቦ ከተማ አስተዳደር ለአሸባሪ ህወሓት ሊተላለፍ የነበረ 3 ሚሊዮን ብር ከሁለት ተጠርጣሪዎች ጋር በቁጥጥር ስር ማዋሉን የዞኑ አስተዳደርና ጸጥታ መምሪያ መግለጹ ይታወሳል። የተባበሩት መንግስታት ድርጅት ከ6000 በላይ ኢትዮጵያውያንን ከየመን ለመመለስ መዘጋጀቱ ተገለጸ። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በቀጣዮቹ ወራት ቢያንስ 6750 በየመን የሚገኙ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ መዘጋጀቱን አስታውቋል። አሶሺየትድ ፕሬስ እንደዘገበው ስደተኞችን በጦርነት እየተናጠች ከምትገኘው የመን አስወጥቶ ወደ ኢትዮጵያ ለማስገባት የስደተኞች ኤጀንሲው እስከ 7.5 ሚሊዮን ዶላር ያስፈልገኛል ብሏል። ዓለም አቀፉ የስደተኞች ድርጅት IOM ባለፉት 5 ወራት ወላጆቻቸው ያልተገኙ 60 ህጻናትን ጨምሮ 600 ስደተኞችን ወደ ኢትዮጵያ መመለሱ ተገልጿል። የእርስ በርስ ጦርነት ውስጥ ከገባች 8 ዓመታት የተቆጠሩባት የመን አሁንም ለበርካታ ስደተኞች መተላለፊያ ሆና ቀጥላለች ያለው የስደተኞች ድርጅቱ ባለፈው የፈረንጆች 2021 ዓመት ብቻ 27,000 የሚሆኑ ስደተኞች ከአፍሪቃ ቀንድ ተነስተው የመን ደርሰዋል ሲል ገልጿል። ፕሬዝዳንት ኢሳያስ አፈወርቂ ለሩሲያና ዩክሬን ጦርነት አሜሪካን ተጠያቂ አደረጉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኤርትራ 31ኛው የነጻነት በዓልን አስመልክቶ ባደረጉት ንግግር ለሩሲያና ዩክሬን ጦርነት አሜሪካን ተጠያቂ አድርገዋል። በእርሳቸው አገላለጽ ከቀዝቃዛው ጦርነት ማክተም በኋላ በአሜሪካ የሚመራው የምዕራባውያን ኃይል የአሜሪካ ሕዝብንም ይሁን የምዕራቡ ዓለምን የማይወክል አደገኛ አካሄድ ጀምሯል። ዓለም የኛ ይሆናል፣ በሁሉም ዘርፍ ያለን ሀያልነት ተገዳዳሪ አይኖረውም ብለው ምዕራባውያኑ እንደተነሱ ጠቅሰው በዚህም ኤርትራ ላይ የተጣሉ ማዕቀቦች ከመተቸት አልፈው ለሩሲያና ዩክሬን ጦርነት አሜሪካን ተጠያቂ እስከ ማድረግ ደርሰዋል። በተባበሩት መንግስታት ውይይት ሩሲያ ዩክሬንን በመውረሯ ማዕቀቦች እንዲጣሉ የተነሱ ሀሳቦች ከተቃወሙ ሀገራት አንዷ ኤርትራ እንደሆነች አይዘነጋም። ፕሬዝዳንት ኢሳያስ ባደረጉት ንግግር በዋነኝነት አሜሪካ ሊገዳደሯት የሚችሉ ኃይሎች ላይ የአፈና ፖሊሲ እንደምትከተልና ይህንን ፖሊሲዋን ሩሲያን ለመቆጣጠር እንዳዋለችው ጠቅሰዋል። የሩሲያ የቅርብ ጎረቤቶች የሆኑ የምስራቅ አውሮፓ ሀገራት እንደ እጅ አዙር መጠቀሚያ እንደዋሉም በንግግራቸው ጠቅሰዋል። ተመልካቾቻችን፣ የምሽት 1 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። የአእምሮ ቴሌቪዥንን ለመከታተል subscribe አድርጋችሁ አብራችሁ እንድትቆዩ እንጋብዛለን። ስለነበረን ቆይታ አመሰግንን። ሰላም።